በዚህ ዓመት ያው በበጋ ስራዎች ላይ በርካታ የበጋ ስራዎችን ስንሰራበት የከረምንበት ሁኔታ አለ። እነዚህም በበጋ ስራዎች የተሰሩትን ደግሞ በክረምት ደግሞ የማጠናከር በእጽዋት የማጠናከር ስራ የምንሰራበት ሲሆን በዚህን ዓመት ያው 680,364 ችግኝ እንደ ቀበሌ አፍልተን ከዚህ ውስጥ ለተከላ የሚያስፈልገን 420,500 በ50 ሄክታር ላይ የተከላ ስራችንን የምንተክል ሲሆን እነዚህም ቦታዎች በተለይ የማሳ ላይ እርከን በአዲስና በነባር በጥገና እንዲሁም ደግሞ በወል ቦታዎች ላይ እንዲሁም በግለሰብ በተለያዩ የተከላ ፓኬጆች በእነዚህ አድርገን የምንተክልበት ሲሆን በወል ቦታ ላይ እስካሁን ባለው በዚህም በቁፋሮ ስራ ብቻ የተዘጋጀ በወል ቦታ ላይ 13,400 የችግኝ ጉድጓድ ሙያዊ መሰረት በሆነ መንገድ አዘጋጅተን አሁን ህብረተሰቡ ያው በተከላ እየተንቀሳቀሰ ያለበትና እዚህ ቦታ ላይ አሁን የምንገኝበት ቦታ ላይ ደብር ጮሜ ይባላል። እዚህ ቦታ ላይ ሞዴል ተፋሰሳችን ቢሆንም 5700 ጉድጓድ በመቆፈር ዛሬ ያው የፈረንጅ ጽድ እየተከልንበት ያለንበትና እንዲሁም ደግሞ ቀሪ ደግሞ ወደ ሌላ ቦታ ላይ ደግሞ እናት ማጀት አካባቢ 2700 የችግኝ ጉድጓድ ተቆፍሮ አሁንም በፕሮግራም በተከላ በአምስት የምንተክልበት መሆኑና በዚህ የተሻለ እንቅስቃሴ ያለበት ሁኔታ ነው። ከዛ ውጭ በክረምት ስራዎች ላይ ያው በርካታ አርሶ አደሩ በተሻለ እንቅስቃሴ ቦረቦር የማዳን ስራዎች ላይ ወደ 10 ቦታዎች ላይ በዚህ በአጥምና ተፋሰስ አራት ቦታዎች አሉን። በቁሌች ቁጥር 1 ተፋሰስ አራት ቦታዎች አሉ። ቁጥር 2 ተፋሰስ ደግሞ ሁለት ቦታዎች አሉ። በድምሩ 10 ቦታዎች ላይ በ12.5 ሄክታር ቦታ ላይ የቦረቦር የማዳን ስራ እየተንቀሳቀስንበት ያለበት ሁኔታ ነው ያለ። ከዛ ውጭ የማሳ ላይ እርከናችን በአራቱም ተፋሰሶች በተሻለ የእንቅስቃሴ ሁኔታ ህብረተሰቡ በተለይ የተፋሰስ ኮሚቴው በጥሩ ሁኔታ ራሱ ትምህርት በመስጠት እንዲሁም የግንዛቤ ስራዎችን በመስጠት ለአጥፊዎች ማስጠንቀቂያና እንዲሁም ደግሞ የቃልም የጽሁፍ በመሰጡ ይህን ታህል በተሻለ እየተንቀሳቀሱ ያለበት ሁኔታ ነው ያለ። ከዚህ በፊት የተተከሉት ያው አሁን በስተጀርባችን የምናየውም ይሄ የነሱ ቦረቦር 3 ሄክታር ነው። የቦረቦር ቦታዎች በተሻለ ሁኔታ ያሉበትና ዘበኛ ተቀጥሮ እንዲሁም ህብረተሰቡ እዚያው የተቋሙ ኮሚቴ በደንብ በተሻለ እየጠበቀ የሚገኝበትና ከላይ የምናያቸው በርካታ የዲከረንስ ግራሮችና እንዲሁም ደግሞ የተለያዩ የሳር ዝርያዎች ያሉበት ሁኔታና በተሻለ የሚገኝበት እንደኛ ቀበሌ በተሻለ በከፍተኛም ባንለው በተሻለ የሚገኝበት ሁኔታ ነው። እንዲሁም ማሳ ላይ እርከን ላይ አራት ተፋሰስ አሉ። አራቱም ተፋሰሶች በመካከለኛ ደረጃ የሚገኙበት ሁኔታ ነው ያለ። ይሄ በማሳ ላይ የጥገና ስራዎች በዚህን ሰዓት አስጠግነናል። ከዚህ በኋላ እነዚህ የተጠገኑትን የተከላ ስራ ነው የሚቀረን።
በዚህ አመት ያው ተተፋሰስ አኳያ የሰራናቸው ስራዎች ብዙ ስራዎች ሰርተናል። እውነት ለመነጋገር በተለይ እዚህ የታይጫቢ ጭምር የአጥና ተፋሰስ ሰብሳቢ ነኝ። ወደ 9 ልማት ቡድን ነው እና በተለይ አምስቱ ልማት ቡድን ላይ እዚህ ነብር ገደል ላይ በጣም ነው እየሰራን ያለን። ከዚህም አኳያ አሁን ተተፈጥሮ ሀብት አኳያ ስነሳ እንደተባለው መጀመሪያ ላይ ገና ከ2003 2004 ጀምሮ ነው ስራዎች እየተሰሩ ይሄዱ። ዞሮ ዞሮ ጠቀሜታው ላይ አሁን መኖን በአግባቡ ለእንስሳት ከማቅረብ አኳያ የሚቀር ነገር አለ። መኖዎች ግን በአግባቡ አሁንም ወጣ ብሎ ማየት ስለሚቻል ያሉበት ሁኔታ ነው ያለ። አልፎ አልፎ እንኳ አንዳንድ እንደዚህ በወቅቱ ታለማመን የነቀሏቸውና እንደዚህ ደግሞ ተፋሰሶችም የተደፈኑ ቢኖሩ በዘመቻ አሁን በዚህ ሳምንት በደንብ ተጠርገው ሁሎችም በተጨባጭ የሚገኙበት ሁኔታ ነው ያለ።
በእርሻ ማሳ ላይ ሁለቱም ቀበሌዎች ላይ በተፋሰሱ ውስጥ 19 ሄክታር አካባቢ የሚሆን እርከን የተሰራበት ሁኔታ አለ። የቦረቦር ማዳን ስራም ወደ 2 ሄክታር የሚሆን በ physical በጋቢዮን ክትር በድንጋይ ክትር ተሰርቶ ያንንም በተከላ ለማጠናከር እንግዲህ ዝግጅት ላይ ነን። ያው በቀሪ በዚህ ሳምንት የተከላ ስራውን እንሰራለን ብለን ያው እቅድ ይዘን እየሰራን ነው።
ዛፍ ቢሆንልን የሚል ጥያቄ ነበረ ከህብረተሰቡ ጋር የተነሳ፣ ግን ተፈጥሮን ተማዳን አኳያ ችግኝ መሆን አለበት በሚለው ዞሮ ዞሮ ወደ ችግኙ የዞረ እና ሌላም ጠቀሜታ አለው። በውስጡም ያሉ ሳሮችን እሱን ኤፍሲ የሰጠን እንደምታዩት ታጭዶ ዞሮ ዞሮ ኢኮኖሚያዊ ጥቅምም ሳሩም ይሰጣል፣ ችግኙም ይሰጣል በሚል ተግባብተን አሁን የተከላ ስራ እያካሄድን ነው። እንትን ተተፋሰስና ተቦረቦር ማዳን ጋር ተያይዞም እንደምታዩት ያው ባይን የሚታይ ነው። እኔ ከመናገሬ በጣም ወደ 5700 የሚሆን ጉድጓድ እዚህ ላይ ያው ተቆፍሮ ዛሬም ያው ተከላውን እያያችሁን ያለ ችግኝ።
እንደኛ ቀበሌ በጣም እየተንከባከብ ነውና እየጠበቅ ነው ያለ። ህብረተሰቡም የኔ ነው በሚል ገብቶበት እየጠበቀ ነው ያለ። ይህ ብዙ ለውጥ ነው ያመጣን። ሳር ራሱ የማያበቅል መሬት ሳር እያበቀለልን ነው። ገደሎች እየተደፈኑልን ነው። ብዙ ለውጥ ነው ያገኘን።
ላይም አሁን የፈረንጅ ግራር የሚሆን ደን ለበስ ነው አለን። ወደ 2700 አካባቢ የሚሆን ጉድጓድ ቆፍረናል። እሱም ከተቻለ ዛሬ ያው እያጓጓዙልን ነው ችግኝ፣ እንዲያውም በዛሬው ዕለት እንደሚያልቅ ነው። እና ህብረተሰቡ አሁን ምን ይመስላል የሚባለው እዚህ ላይ እውነት ለመነጋገር ከሆነ መሪና ተመሪም የለም፣ የራሴ ጉሮሮን የራሴ ጥቅም ነው በሚለው ነው። መጀመሪያ ላይ ይሄ ፊሲ በሰራው ስራም አሁን ስላመነ መጀመሪያ ላይ ፍትጊያ ነበር፣ ይሄ ይከለል አይከለል የሚል፣ አሁን ግን ለማስፋት ምንም ችግር አላመጣም።
ለውጥ ያመጣን እንደ እኛ ቀበሌ ያው የተጀመረ ብዙ ጊዜው ነው። ሲጠፋ ሲለማ ቆይቷል። አሁን ግን ህብረተሰቡ የኔ ነው በማለት እየጠበቀው ስላለ ከብት ራሱ እያጨርን የከብት እየቀለብን ነው ያለ። ምርትም በጣም እየጨመረ ነው ያለ። ዝናብ በወቅቱ እያገኘን ነው። ድንች በወቅቱ ነው የጣልን እንትን ስላለ ዝናብ ስላገኘን በደንብ እየሰራን እየጠበቅነው ነው ያለ። ወደፊትም ይጠፋል የሚል ሀሳብ የለኝም። ህብረተሰቡም የኔ ነው በማለት ገብቶበታል፣ እየሰራ ነው።
እንዳለው ይትባረክ እባላለሁ። በአማራ መልሶ ማቋቋምና ልማት ድርጅት ስር ባለው የአሳታፊ የተቀናጀ የተፈጥሮ ሀብት አያያዝ ፕሮጀክት አስተባባሪ ነኝ። አመልድ እንግዲህ በስናን ወረዳ ውስጥ የአጥመና ተፋሰስ መሰረት አድርጎ ታች ጫቢና ወለቄ ቀበሌ ላይ በ1584 ሄክታር ስፋት ያለው ተፋሰስ ይዞ እየሰራ ያለበት ሁኔታ አለ። በተለይ በተፈጥሮ ሀብት ላይ ትኩረት ሰጥቶ የሚሰራበት ምክንያት አካባቢው አንደኛ ለረጅም ጊዜ የሰው ልጅ የኖረበት ከመሆኑ ጋር ተያይዞ፣ ከመሬቱ አቀማመጥ ተዳፋታማነት፣ ከአካባቢው የዝናብ ሁኔታ ከፍተኛነት ጋር ተያይዞ ከፍተኛ የሆነ የአካባቢ መራቆት፣ የእርሻ መሬቶችም የግጦሽ መሬቶችም በጎርፍ የመላላጥ ሁኔታዎች ስላለ ያንን ችግር ለመመለስ ያው ከህብረተሰቡ ጋር ሆኖ የተፈጥሮ ሀብቱ እንዲመለስ ወደ ነበረበት እንዲመለስ የማድረግ ዓላማ ይዞ ነው እየሰራ ያለው። ያው ፕሮጀክቱ እየሰራቸው ያለው ምንድነው? ከተፈጥሮ ሀብት አንጻር ስንነሳ ይህን የተራቆተ አካባቢ ወደ ነበረበት ለመመለስ በእርሻ ማሳ ላይ የእርከን ስራ ይሰራል፣ የቦረቦር ማዳን ስራ ይሰራል፣ የተጋጋጡ ቦታዎችን በደን የመሸፈን ስራ ይሰራል። ይህንን ስራ የተቃና ለማድረግ ችግኝ ወለቄ ቀበሌ ላይ አንድ ማዕከላዊ ችግኝ ጣቢያ አቋቁመን ወደ ሰባት አይነት ዝርያዎች የሚደርሱ 371 ሺህ በላይ ችግኝ አፍልተን ያው ለተከላ ዝግጁ የሆኑበትና ያው ዛሬ የምታዩት ተከላ ስራው የተጀመረበት ሁኔታ አለ። ሌላው ከተፈጥሮ ሀብት አንጻር ያው የደን ልማት የምታዩት አንዱ የሚሰራው ዘርፍ አንዱ የደን ልማት ነው። ይሄ የዚህ አካል ነው ዛሬ እየተሰራ ያለው የምታዩት ወደ 1.25 ሄክታር በላይ የሚሆን ተራራማ መሬትን ያው በደን ሸፍኖ ከሚደርስበት ጉዳት ከማዳን አንጻርና ከዚህም ዘርፍ ህብረተሰቡ ይህን ለግጦሽ ከሚጠቀምበት ይልቅ አጠቃቀሙን ወደ ደን መሬት ቢቀይር ዘላቂ በሆነ መንገድ መሬቱን የሚመጠበቅ ጥቅምም የተሻለ ያገኛል በሚል ሂሳብ ከህብረተሰቡ ጋር በመመካከር እየተሰራ ያለበት ሁኔታ አለ። የአፈር ለምነትን ለማሻሻል የአረንጓዴ ማዳበሪያ መጠቀም ነው።
እሱን ያው የግብጦ ሰብልን ገዝተን ለአርሶ አደሩ በማቅረብ እሱን ዘርቶ በአረንጓዴነቱ መልሶ ከእርሻ ጋር በማቀላቀል መሬቱን የማቅለዝ ወይም ለምነቱ እንዲሻል የማድረግ ስራ እየተሰራበት ሁኔታ አለ። ሌላው የሚቀጥለው ምንድነው? የአፕል ችግኝ፣ የተዳቀለ የአፕል ችግኝ ለአርሶ አደሩ በማቅረብ እሱን እንዲያመርት እና የአፕልን ጠቀሜታ ተረድቶ በስፋት እንዲሄድበት ያው ኤክስቴንሽኑን የማሳየት ስራ እየተሰራ ነው። ከዛ ውጭ ወጣቶች ስራ እድል ፈጠራ ላይ ወለቄ ቀበሌ ላይ በማገዶ ቆጣቢ ምድጃ ስራ ዘርፍ የተሰማሩ 9 ወጣቶችን ስልጠና ሰጠን አሁን እያመረቱ ያለበት ሁኔታ አለ። ይህም እነሱ ከሚፈጠርላቸው የስራ እድል በተጨማሪ የተፈጥሮ ሀብት መራቆቱን በተለይ በደን ላይ የሚደርሰውን ጫና ከመቀነስ አንጻር ያው የራሱ የሆነ ፋይዳ ስላለው ያን አልመን እየሰራ ነው። ከዛ ውጪ አካባቢው ለደጋ ፍራፍሬ ምቹ ከመሆኑ ጋር ተያይዞ የአፕል ችግኝ ጣቢያ በወጣቶች እንዲቋቋም የማድረግ ስራ እየሰራን 10 ወጣቶች የስልጠና ተሰጥቷቸው አሁን መሰረተ ግንድ ገዝተን እናቀርብላቸው ዛሬ ይቀርባል። እሱን እያባዙ ለተፋሰስ ተጠቃሚ አቅማቸው እየጎለበተ ሲሄድም ለሌሎች ቀበሌና ለወረዳ የሚያቀርቡበት ሁኔታ ለማመቻቸት እየተሰራ ያለበት ሁኔታ አለ።